በሰሜን ሸዋ ዞን የቡልጋ ከተማ አስተዳደር ነዋሪዎች ለዓመታት ሲያነሱት የነበረው የንጹህ መጠጥ ውሃ ጥያቄ በ60 ቀናት የስራ ውጤት ምላሽ አግኝቶ ጥቅም መስጠት ጀመረ። ከክልሉ መንግስት በተገኘ ገንዘብና በሕዝብ ተሳትፎ የተገነባው የመጠጥ ውሃ ፕሮጀክት በዝቅተኛ ገንዘብ በአጭር ጊዜና በጥራት የተጠናቀቀ በመሆኑ ለሌሎች ፕሮጀክቶችም ጭምር ልምድ የሚቀሰምበት ነው ተብሏል። የዞኑ ውሃና ኢነርጂ መምሪያ ደጀኔ በቀለ ዝርዝር አለው።
የቡልጋ ከተማ አስተዳደር ከቅርብ ጊዜ ወደዚህ በተለይ በኢንቨስትመንቱ ከፍተኛ መነቃቃት እየታየባት ቢሆንም የማህበረሰቡ ልዩ ልዩ የልማትና የመልካም አስተዳደር ጥያቄዎች ግን በከተማዋ እድገት ልክ ምላሽ አላገኘም። የከተማ አስተዳደሩ ነዋሪዎች ለዓመታት ከሚያነሷቸው ጥያቄዎች መካከልም የንጹህ መጠጥ ውሃ ችግር አንዱ ነው። አሚኮ በዚህ ጉዳይ ላይ በሰራው ተከታታይ ዘገባም የችግሩን ስፋት በልኩ ለማሳየት ጥረት አድርጓል።
በጋሪ እየቀዳን አቅመ ደካማ መጫቶች፣ ነፍሰ ጡሮች በጣም እየተጎዱ ነው ያሉት እና ገንዘብም መቼም እንግዲህ በቀን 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 ሲወጣ ምን ያህል ባናስበው ኖሮ በጣም ወጪ እየበዛብን ነው ያለው። በጋሪ እናስቀዳለን፣ በባጃጅ እናስቀዳለን፣ እያከፈልን ማለት ነው።
ማህበረሰቡ በጣም ይቸገራል። ሌሊት መጥቶ እዚህ ወረፋ ይዞ ቀኑን ሙሉ 5 ሊትር የሚያዘ 20 ሊትር የሚያዘ እኩል ነው የሚሰለፈው የነበረው። በጣም ከፍተኛ የሆነ ችግር ነበረ። እሱም ብቻ አይደለም፣ ገንዘቡ ደግሞ ውድ የመሆኑ ጉዳይ አሁን 15 ብር ነው።
ነፍሰ ጡር እናቶች አሉ፣ የሚያጠቡ እናቶች አሉ። ከዛ ውጭ ሌላውም ነዋሪ በውሃ ችግር ያው ይሰቃይ ነበረ።
ችግሩን ለማስታገስ የዞኑ ውሃና ኤነርጂ መምሪያ እንዲሁም የከተማ አስተዳደሩ የተለያዩ አማራጮችን ተጠቅመዋል። በተገባደደው የ2016 በጀት ዓመት ግን ከክልሉ መንግስት ጀምሮ ልዩ ትኩረት በመሰጠቱ አሁን የመጠጥ ውሃ ችግሩ እልባት አግኝቷል። ይህም ለማህበረሰቡ ልዩ የደስታ ስሜትን ፈጥሯል።
አምና በተለይ የውሃ ከፍተኛ እጥረት ስለነበረ የከተማ አስተዳደሩ የተለያየ ቅስቀሳዎችን በማድረግ ፋብሪካዎቹ እንዲያወጡ በማድረግ መሰረታዊ የሆኑ ችግሮች እንዲፈቱ ለማድረግ ጥረት አድርገዋል።
ከዛ ሁሉ ችግሩ ተቀርፎ አሁን ወደ ቤታችን ገባን። አሁን ቤት ነው ያለው ማለት እችላለሁ። በቃ እንደኔ ሀሳብ ከቤቴ ነው የሚቀዳው ማለት እችላለሁ።
አሁን ላይ ግን የውሃ ችግር ይኸው እየተፈታ ነው፣ በመፈታት ላይ ነው ያለው። ይህም ደግሞ ያው ከውሃ ችግር አንጻር የሚመጡ በሽታዎች አሉ፣ የተለያዩ በሽታዎች ነበሩ። ስለዚህ እነዚህ ነገሮች አሁን እንደኛ ከተማ አሁን እነዚህ ስጋቶች ላይደርሱ ይችላሉ።
የሰሜን ሸዋ ዞን ውሃና ኤነርጂ መምሪያ ኃላፊው ችሮታው ሹመት እንዳሉት ታዲያ የችግሩን መጠን ከመረዳት ጀምሮ ተቋማት እንደየድርሻቸው የቤት ስራቸውን ወስደው ወደ ተግባር ተገብቷል። ሂደቱም ወጪ ቆጣቢ ሲሆን በአጭር ጊዜ ጥራቱን በጠበቀ መልኩ መሰራቱ ለሌሎች ፕሮጀክቶች ጭምር ትምህርት የተወሰደበት ነው።
ወደ ስራ ስንገባ የክልሉ ውሃ ቢሮ በሚቻለው መንገድ በጀት እንዲያግዝ፣ የቡልጋ ከተማ አስተዳደር ደግሞ ማህበረሰቡን በጉልበት፣ በገንዘብ፣ በእውቀቱ እንዲያሳትፍ፣ መብራት ኃይል ደግሞ ክፍያው ከተከፈለ በኋላ በጣም በፈጠነ መንገድ የመብራት ችግሩን እንዲፈታ፣ የሰሜን ሸዋ ዞን ውሃ መምሪያ ደግሞ አጠቃላይ ስራውን እያንቀሳቀሰ እያገዘ እየደገፈ በእውቀትም በማማከርም ስራውን እንዲያከናውን ይህንን ስራ ተከፋፍለን ወደ ስራ ገባን። እውነትም በሚገርም ሁኔታ በ60 ቀን ነው ስራው የተጠናቀቀው። ይሄ ለሌሎቹም በጣም አስተማሪ ይሆናል ብለን እናስባለን። ምናልባትም ይሄ ፕሮጀክት በ normal ለኮንትራክተር ጨረታ ወጥተን ብንሰጠው ከአንድ አመት በላይ ጊዜ የሚፈጅ ፕሮጀክት ነው በትንሹ ማለት ነው።
ፈጣን በሆነ መንገድ የንጹህ መጠጥ ውሃ ችግሩን ለመቅረፍ የክልሉ መንግስት ድጋፍና ክትትል አድርጓል። አሁን ላይ 75,000 ሊትር ውሃ የመያዝ አቅም ባላቸው ታንከሮች 5 ቦኖች ተሰርተው ነዋሪዎች ተጠቃሚ ሆነዋል። ነገር ግን ይህ በቂ አይደለም ያሉት መምሪያ ኃላፊው 600 ሜትር ኪዩብ ውሃ መያዝ የሚችል ፖይነር ታንከር ለመግጠምም ክልሉ በጀት መያዙን ጠቅሰዋል። ለዚህ ተግባር ጨረታ የወጣ ሲሆን የግንባታው መጠናቀቅም ለነዋሪዎች ቤት ለቤት ውሃ ለማዳረስ እድል ይፈጥራል ተብሏል።
አሁን ቦኖ ነው ያዘጋጀንላቸው። ጊዜያዊ ችግሩ የሚፈታው 5 ቦኖ ነው። ይህም ሰፊ ችግሩን ከፊት ከነበረው ይቀርፋል። በቅርበት ያገኛሉ፣ ብዙ ርቀው አይሄዱም። ከዛ ባለፈ በእያንዳንዱ ነዋሪ ደግሞ ቤት ውሃ መግባት ስላለበት እሱም ፕላን ተደርጎ የሚቀጥል ስራ ነው የሚሆነው። ከዚህም ባለፈ አሁን ያጎለበትነው ምንጭ 6.5 discharge ነው ያለው። ተጨማሪ discharge ያለው የጥልቅ ውሃ ጉድጓድ ቁፋሮን በዚህ በ2017 በጀት ዓመት እቅድ ይዘን እንቆፍራለን ብለን እናስባለን። እነዚህ ስራዎችን በተገቢ መንገድ ስናሳልጣቸው ሙሉ በሙሉ የቡልጋ ከተማ አስተዳደር የውሃ ችግር ይፈታል ብለን እናስባለን ማለት ነው።
የተገነባው ውሃ የአገልግሎት ዘመኑ እንዲራዘም በአግባቡ በኃላፊነት መጠቀም እንደሚገባም መምሪያ ኃላፊው አሳስበዋል።